የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። እንግዲህ ጄቲቪ ኢትዮጵያ ባለፉት ወራት ቤተሰቦችን እያገናኘ የሚገኝ ፕሮግራማችን ነው ጄቲቪ አፋላጊ። በዚህም በርካታ ቤተሰቦች እየተገናኙ ይገኛሉ። በቀጣይም የተመዘገባችሁ በትዕግስት ጠብቁን። እንግዲህ በርካታ ተመልካቾቻችን የተመዘገባችሁት በአስመራም በአዲስ አበባም። ስለዚህ እንግዲህ ተራችሁ ሲደርስ ወደ ተመልካች እናቀርባችኋለን፣ ቤተሰቦቻችሁን እናፈላልግላችኋለን ማለት ነው። በቀጣይ አንዲት ፈላጊ አጠገቤ ትገኛለች። ስምሽን ማን ልበል?
እሺ፣ እኔ ስሜ ሸዋዬ ከተማ እባላለሁ። የመጣሁት ከመቀሌ ነው።
ማንም ፈልገሽ ነው የመጣሽው? ማን የጠፋባችሁ?
አባቴ ማን ከተማ ፋንታ ይባላል። አባቴ ድሮ የአልጋ ወራሽ ክቡር ዘበኛ ነበር። እናቴ መቀሌ ልጅ ናት። እዚህ ትኖር ነበር አዲስ አበባ። ከዛ እናቴ ለለቅሶ ምናምን መቀሌ ስትሄድ የ2 ቀን ምናምን በሽታ ነው የገደላት። ወደዚህ ሳትመለስ ቀረች። ከዛ እኔ ደግሞ ሕፃን ነበርኩኝ። የኔ ታላቅም ነበረች ጽጌረዳ የምትባል፣ ያው እዛ ቀረን ማለት ነው ሳንመለስ። እኔ ሕፃን ስለነበርኩኝ አባቴም አላውቀውም። ከዛ ስለ አባቴ የሚነግረን information አጣን። እኔ ከአክስቴ ጋር አደግኩኝ። የእኔ ታላቅ ደግሞ ከእናቴ በኋላ ሞተች። እኔ ቀረው ማለት ነው። አክስቴ ስታሳድገኝ ስለ አባቴ ስጠይቃት እኔ እንጃ መሞቱን እርግጠኛ አይደለሁም፣ ግን በኤሌክትሪክ አደጋ ነው ምናምን ሞተዋል ብለውኝ ነበር፣ እርግጠኛ ግን አይደለሁም አለችኝ። እና እንደዛ እያደግኩኝ ስሄድ በቃ እንትን እያለኝ ሄደና አስሬ ስጠይቃት ምን ላድርግ እኔ አልተማርኩም፣ የት ልጠይቅ ብለሽ ነው አለችኝ። እዛ ያው እድሉ ስላላገኘሁም አንዳንድ የሆነ እንትን ስጠይቅ ደግሞ ላገኘው አልቻልኩም። እና በእርግጥ በህይወት ካለ አባቴን ፈልገዋለሁ፣ በህይወት ከሌለ ደግሞ ቤተሰቦቹ ይኖራሉ። አክስቴ ትላል ተገኝ ትባላለች። እሷ ነው ያሳደገችኝ። ከእሷ ነው ያደግኩ፣ እሷ ነው ያሳደገችኝ ማለት ነው። እሷን ስጠይቃት ስለ አባቴ ብዙም እንትን አልነበራትም። እኔ ትክክለኛም አይደለሁም፣ ግን አባትሽ በኤሌክትሪክ አደጋ ነው የሞተው ምናምን ተብያለሁ አለችኝ። እርግጠኛም አይደለችም ግን እኔም ከዛ በኋላ የሚነግረኝ አጣሁ፣ የምጠይቀውም አጣሁ ማለት ነው። ዝም ብዬ አንዳንድ መጽሐፍ ሳገላብጥ ምናምን ግን የድሮ የአልጋ ወራሽ ክብር ዘበኞች የነበሩ የተሰጠ የክብር ሽልማት የሚል እዛ ሳነብ ግን ሞት አለቃ ከተማ ፋንታ የሚል የአባቴ ስም አገኘው እዛ ማለት ነው። እሱ ደግሞ address ኡ ያ የጻፈው ተክለ ጻድቅ ወንድሙ ነው መሰለኝ የሚባለው፣ ስልክ ምናምን የለውም እሱ እንዳልጠይቀው። ለዚህ ምንም ማድረግ አልቻልኩም። በዚህ የተገኘው እድል ተጠቅሜ በዚህ ላፈላልግ መጣሁ ማለት ነው። እናቴ ብርሆ ተገኝ ትባላለች። እዚህ ትኖር ነበር አዲስ አበባ፣ እኔ በህፃንነቴ ማለት ነው። የእናቴ ይህን ይመስላል። የድሮ አዲስ አበባ የተነሳችው ነው ፎቶ የዛኔ ማለት ነው።
መቼ የተነሳ ፎቶ ነው ይሄ?
እኔ ህፃን በነበርኩበት ማለት ነው። ይሄ የእሷ ነው። የእሱ ፎቶ የለኝም። በቃ እዚህ ሲኖር ነበር፣ የአልጋ ወራሽ ዘበኛ እንደነበርና ፖሊስ ነበር ብላ ነው የነገረችኝ። ሰፈሩም አልነገረችኝም። ያው አክስቴም ቆይታ ሞታለች። አስሬ ስጨቀጭቃትም አትወድም። ትንሽ እንትን ይላታል፣ አይመቻትም። እኔ እንደ አባት እንደ እናት ሁኜ አሳድጊያለሁ ምናምን የሚል ውስጧ ስለሚሰማት እኔም ጨቀጭቃት አልፈለኩም። እሷም ስላልተማረች ብዙም information ኑ ላታገኝ ትችላለች። ከዛ እኔም በቃ ዝም አልኩኝ። አባቴ ሙሉ ስሙ ከተማ ፋንታ ይባላል። ሸዋ አካባቢ ትለኝ ነበር። ሸዋ የትኛው ሸዋ ነው? ሰሜን ሸዋ ነው አላውቀውም። ሸዋ ነው ያለች።
እንግዲህ መልእክት አስተላልፊ እስቲ፣ እንዴት እንደምትወጃቸው፣ ልታገኛቸው እንደምትፈልጊ፣ እንደምትናፍቂ ንገሪያቸው እስቲ።
እኔ ስሜ ሸዋዬ ከተማ እባላለሁ። የመጣሁት ከመቀሌ ነው። ስለዚህ አባቴ ደግሞ ከተማ ፋንታ ይባላል። እናቴ ወይዘሮ ብሮ ተገኝ ትባላለች። ስለዚህ information የምታውቁት ካለ ተባበሩኝ። ባሳየኋችሁ ፎቶ የእናቴ ፎቶ ደግሞ የምታስታውሷት ካለ እሷን አይታችሁ ምናልባት እሱን ማስታወስ ይቻል ይሆናል ብዬ ነው ያመጣሁት። ይህን የምታውቁት ነገር ካለ ግን እባካችሁ ተባበሩኝ። ይህን እድል ስለተሰጣችሁን በጣም በጣም ነው የምናመሰግነው። እግዜር ይስጣችሁ።
የተከበራችሁ ተመልካቾቻችን፣ ጄቲቪ አፋላጊ በጄቲቪ ኢትዮጵያ እየተከተላችሁ ያላችሁት ፕሮግራማችን ነው። እንግዲህ በርካታ ቤተሰቦች እየተገናኙ ይገኛሉ። በርካታዎች ደግሞ ተመዝግበው ተራቸውን የጠበቁ ወደኛ እየመጡ እየቀረጽናቸው ነው የምንገኘው። ዛሬም እዚህ በስቱዲዮ አዲስ አበባ በሚገኘው ስቱዲዮአችን እንግዲህ የተለያዩ ቤተሰቦች የሚፈልጉ ፈላጊዎችን ወደ እናንተ እያደረስን እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቀጣይ አንድ ፈላጊ አጠገቤ ይገኛል። ወደ እሱ ወስዳችኋለሁ። ስምህን ማን ልበል?
ቴዎድሮስ ሙሳ መሀመድ ኑሩ።
ማንን ነው ፈልገህ የመጣኸው?
አባቴ።
እሺ ንገረን እስቲ ታሪኩ።
ማለት መከላከያ ነበረ፣ የጅማ ሰው ነው እና ከኔ በፊት አንዲት ልጅ ያለች እህቴ ያለች ታላቅ እህቴ፣ እሷ እንደተወለደች የ2 አመት ልጅ ወር የ3 አመት ልጅ ያለች ነው። እንደገና ያው በእንትን ኢህአዴግ ሲገባ እነሱ በተማርኮ ነበር የሄደው። ተማርከው ሲወጡ ያኔ እንደወጣ አልተገናኘም። Even እኔ ተወልጄም ራሱ አልተገናኘንም፣ አላየሁትም። በፎቶም የለኝም። ማዘርም ሕፃን እያለሁ ነበር የሞተችው።
የእናትህ ስም ማን ነው?
የእናቴ ስም ኪሮስ ገብረ ሚካኤል ትባላለች። የእህቴ ስም ደግሞ በላይነሽ ሙሳ ትባላለች። ስም ያወጣላት እሱ ነበረ። እንደተወለደች አካባቢ ነው። የ3 አመት ልጅ ምናምን እያለች ነው እንትን ያለው።
የት አካባቢ ነበረ የነበራችሁት?
እሷ የተወለደችው ኮረም ነው። እኔ የተወለድኩት ደሴ ነው። እንደተረገዝኩኝ የ2 አመት ልጅ የ2 ወር ልጅ ምናምን እያለሁ ነው father ሄደው። ከዛ በኋላ አይቼው አላውቅም። ማዘርም ሕፃን እያለሁ ነው የሞተችው እና ልዩ አካባቢ ሮቢት አካባቢ ነበረ።
እንደው ከሚነገርህ ነገር አንጻር ስለ አባትህ ምንድን ነው የምትነግረህ?
መከላከያ እንደነበረ ብቻ ነው ይሄንን ነበር የተነገርኩት። ማለት ይሄ አክስቴ ነበር የነገረችኝ። ስላረጀች አሁን እሷ ምንም የምታስታውሰው ነገር የለም። አካባቢው የተወለደበት ቦታ ጅማ አካባቢ እንደነበረ፣ እዛው ገጠሮቹ አካባቢ ሆኖ ጅማ ከዛ እንደመጣ ነው የምታውቀው። እኔም የሰማሁት ይሄንን ነበር። የአባቱን ያው ሙሳ መሐመድ ኑሩ ይባላል። ከዛ ውጭ ሌላ ፎቶም የለኝም። የአክስቴ ስም አመተ ገብረ ሚካኤል ትባላለች።
እስቲ ስለ አባትህ ንገረኝ እስቲ፣ እንዴት የተለያያችሁት ያለውን ነገር ንገረኝ እስቲ።
ማለት የተወለድኩት በሕክምና አልነበረም፣ ያው በተለምዶ አዋላጅ ነው እና አካባቢውም ማለት በተወሰነ እንደተነገረኝ ከሆነ ሮቢት አካባቢ ስላሴ በር አካባቢ ነው። ከዛ ውጭ ካምፕ ስለነበረ father የሚኖረው በሌላ ነገር ለማወቅ ይከብዳል። ሌላ ነገር ምንም የለኝም። እዛ እንደተወለድኩ ነው የማውቀው እኔ። ማዘር ከሞተች በኋላ እኔ ብቻዬን ነው የኖርኩት፣ ማለት በጎዳና ላይ ነው ያሳለፍኩት። እና ይህንን መረጃም ራሱ አሁን አክስቴ ትግራይ ነው የምኖረው፣ እዛ እጅ ተቀብዬ መቼ ነው።
እንግዲህ እግዚአብሔር ያውቃል። እግዚአብሔር እንግዲህ ብዙ በርካታ ቤተሰቦች የተገናኙ ስለሆነ ስለዚህ ከአባትህ ጋር እንደምትገናኝ ተስፋ አደርጋለሁኝ። እንደው ለአባትህ መልእክት አስተላልፍ እስቲ።
ሙሉ ስሜ ቴዎድሮስ ሙሳ መሐመድ ኑሩ እባላለሁ። ስለ አባቴ የምታውቁት ነገር ካለ እንድትነግሩኝ ብተባበሩኝ ብዬ ነው። የሚኖረው ጅማ አካባቢ እንደሆነ ነው የማውቀው፣ ገጠሮች አካባቢ። የእናቴ ስም ኪሮስ ገብረ ሚካኤል ትባላለች።
የመጣሁት ዳውንት ዋርላ ደላንታ ኩርባ ወረዳ ዳውንት ይባላል። አድራሻውን የት እንዳለ አላውቅም። ስሙ አንተነህ ዳርቻ ይባላል። አባቱም የት እንዳለ አላውቅም፣ ግን እዚሁ አዲስ አበባ ማነው ቤላዊ ኃይለ ሥላሴ ነበረ። የት እንዳለ አላውቅም። አረ አባቱ ነው ማለት ልጄን ነው እኔ የምፈልገው። ልጄን የት ቦታ እንደሆነ አላውቅም። አሁን ነው ያነሳሁት እንትን ያልኩት። ይኸውልህ ይሄ ነው ፎቶው የመጨረሻው። 11ኛ ክፍለ ጦር በፊት እሱ 11ኛ፣ እኔ እሱም ብዬ ሄጃ እኔ 19ኛ፣ እኔ መንዝ ቤት እሱን ቁጭ ብዬ እያሳደግኩኝ አንተን ተነጥዬ አልሄድም ብዬ እኔም ውጋድ የነበርን የልጅ አባቴ አስመራ ሲሄድ ታስመራ ሄደ ይሙት መጣ እሱ ተመልሶ አስመራ። እኔ መንስ ቤት ገባሁ። ልጆችን ማበላ ሶስት ሁኜ ማበላው ሳጣ መንስ ቤት ተወታደር ቤት ገባሁ። ጅጅጋ ገርባሳ የሚባል ሀገር። ከዛ ዙረን ወት እንሄዳለን ሰናፌ ዘለንበሳ። እሱ 19ኛ፣ እኔ 19ኛ ክፍለ ጦር፣ እሱ 11ኛ ክፍለ ጦር ነበር እና እንዲህ ለእንዲህ ነበር የምንቀመጠው።
ሲሞት እኔ አይኔ እያየ እኔም አብሬ እሞታለሁ ብዬ እምቢ ብዬው ቁጭ አልኩኝ። ቁጭ አልኩ። ብዙ ቀን ስቀመጥ አሁን እንትኑ ድል ሆኖ ታበቃ በላይ ወታደሩ ሁላ ሲመለስ አብሬ ተመለስኩኝ። ምንም እንትን የለኝ። ተነስቼ ሄድኩኝ። ሂጄ እሱንም ጥዬው ሄድኩ። በእንትን በሲቪል ሁኖ ከእነሱ ጋር እየሰራ ደሞዝ ከፋይ ነበረ ልጁ። አይኑ ትንሽ ችግር ስላለበት ደሞዝ ከፋይ ነበረ። እንትን አወሰድ ደሞ እንደ ሆንኩኝ አለኝ። እኔም ትቸው እንትን አልኩ። በቃ እዛ እንትን አለኝ ቀረ። እኔም ወዲያውንት ሀገር የገባው ባል ሀገር የገባው ተቀመጥኩ። ሆድ ያላስችለኝ አለ። እንደገና እኔ አዲስ አበባ መጥቼም ፈለግኩ አጣሁ። ራዲዮንም ብል ገንዘብ አንጫሉኝ፣ ገንዘብ አጣሁ። ድሀ ሆንኩኝ። በቃ ለፍቼ ጉልበቴንም ጨረስኩ። ምንም ለማድረግ አልቻልኩ። አሁን እሱን ጥዬ እኔ ወደ ሀገሬ ገባሁ። ሀገሬ ገብቼ አንድ ጓደኛ ነበረው፣ ጭምጭምታውን ስሰማ ታስሮ ገንዘብ ጠፍቶበት ታስሮ ያ ገንዘቡ እንትን ብሎ ጠፍቶበት ገንዘቡን እንትን ብሎ ታስሮ ወጥቶ ወደ አዲስ አበባ ይሂድ ወደ የት ይሂድ አናውቅም አሉኝ። በቃ እኔም ቀረሁ። መታሰሩን የሰማሁት አሁን ታስራው በማን ነው እንትን ታለ ወዲህ ነው። እኔ ቀኑን አላውቀውም። እኔ ልብም የለኝም ወንድሜ ይቅርታ አድርግልኝና ቀኑን አላውቅም። አንተ ነህ ዳርቻ ልጄ፣ እኔ መጥቼ ፍለጋ ዳውንት ኩርባ ወረዳ ልጄ መጥቼ እየተንከራተትኩ ነው። እና አንተ ባለበት ቦታ ዲያም ብሆን እንትን ባልል ባረዳም መተህ እንዲያው አይኔን እንኳ ብታይ ድምፅህ ብሰማ ታለህ ታለለህም ያው እንትን ነኝ ምን አደርጋለሁ። እንዳረገዝኩህ አንተም ብዬም እኔም ተንከራትቼ እንዳረገዝኩህ ነው የቀረሁት። መቼ ነው የምትወለደው ልጄ? አንተ ነህ አትጨክን፣ ሩሩ ነበርክ ልጄ፣ የነፍስ አትጨክንብኝ በእኔ እንዲያው ሳልሞት ልጤ ተራስ አፈር የተማሰ ነኝ። ሳልሞት አይኔ ነው ነው። ሌላ ምን እላለሁ? ሌላ ምንም እላለሁ። እህትህም ብላለኝ እህቶችህ ምንም ለማድረግ።